አዎ ጸጋ ደህና ነሽ ግን ይላታል። ውስጣ ገብቶ ማለት ነው። አይ ጸጋ ደህና ነሽ ግን ተቃጥሎ እኮ ነው። እችማ ይሄም ሲያንሳት ነው ከምር። የኔ ጨዋ እያላት ነበር። ወይኔ ወይኔ ጸጋ የኔ ጨዋ፣ ወይ
አጥበሽ እንኳን ባሳየሽ፣
አጥበሽ እንኳን ባሳየሽ። ኧረ ወይኔ እቿትና እየሄደች ነው። ስሙልኝ እዚህ ጋር እቿትና ማለት ነው። አቤ ውርደት! ኧረ በጣም ተናዶባቸዋል። አሰላሙ አለይኩም እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ በጣም ደህና ነኝ ያለሁት። እንግዲህ ትንሽ በጣም በቃ እኔ የሆነ ዱብዳ ነገር የሆነብኝን ነገር ምናምን ነገር እስቲ ስለዛ ነገር እናውራ ምናምን ነገር ብዬ ነው የመጣሁት ማለት ነው። እና ጉድ ነው፣ ጉድ ነው፣ ጉድ ነው። አረ ስንት ነገር ነው የምንሰማው፣ ስንት ነገር በጣም የሚቀፍ የሚዘገንን ነገሮችን በጣም እየሰማን ያለ ነው ማለት ነው። በመጀመሪያ ደረጃ መናገር የምፈልገው እንግዲህ እነ አብዲ ደረሳው ማለት ነው በእስር ቤት ውስጥ በጣም እየተሰቃዩ እንደሆኑ ምናምን ነገር በምንችለው አቅም ሁሉ ለነሱ ምንድን ነው ድምፅ እንድንሆንላቸው ጠይቀውናል። እንደዛውም ደግሞ ዱዓ ጸሎት እንድናደርግላቸው ፈጣሪያችንን እንድንለምንላቸው ስለጠየቁን ሁላችሁም እንደው የምትችሉትን ነገር ሁሉ አድርጉ ማለት ነው። ያው እንግዲህ እኛ ምንም አቅም ኖሮን ምናልባት እነሱን ማስፈታት ምናምን ነገር ላንችል እንችላለን፣ ግን ዱዓ በማድረግ እንተባበር ሁላችንም ማለት ነው። እንደዛውም ደግሞ ጸሎት አድርጉ ውዶቼ። እና ደግሞ የሚመለከታችሁ ሰዎች፣ ትልልቅ ሚዲያ ያላችሁ ሰዎች ደግሞ ድምፅ ሁኑላቸው፣ ድምፅ አሰሙላቸው ማለት ነው። እነዚህ እህትና ወንድሞቻችን ወደ ሀገራቸው በሰላም እንዲገቡልን እና ፈጣሪ እነሱን ይጠብቅልን። የእውነት ነው የምላችሁ፣ በጣም ብዙ ሰዎች እየሞቱ ነው፣ የታመሙ ሰዎች አሉ ምናምን ነገር ብሎ ለጥፎ አይቻለሁ ማለት ነው አብዲ። እና እንግዲህ ፈጣሪ ከነሱ ጋር ይሁን። እንደዛውም ደግሞ እንግዲህ የሚጠበቅብንን ነገር ሁሉ እኛም የበኩላችንን መወጣት አለብን ማለት ነው። የግድ ማድረግ ብቻ አይደለም፣ ዱዓ በማድረግም ቢሆን ማለት ነው፣ ጸሎት በማድረግም። እና ውዶቼ የእውነት እኔ በጣም አዝኛለሁኝ። እህቶቼና ወንድሞቼ እንደዚህ መስዋዕት እየከፈሉ ስላሉ ማለት ነው። ያ ፈጣሪ ከነሱ ጋር ይሁን። ምንስ ይባላል እንግዲህ ከዚህ በላይ? ግን ማለት ትልቅ ሚዲያ ያላችሁ ሰዎች ለምንድን ነው አፋችሁ የተለጎመው? የማይሆን ነገርን አሁን አምጥተው እየለጠፉ ምናምን ነገር በብዙ ነው የሚታይላቸው። እነዚህ ሰዎች እንትን መሆን ይችላሉ። ምንድን ነው ተጽዕኖ መፍጠር ይችላሉ። ወንድሞቻችንና እህቶቻችን በሰላም ወደ ሀገራቸው እንዲገቡ ማለት ነው። እና ስለዚህ ይሄንን ነው የምላችሁ። ለማንኛውም አሁን እንግዲህ ትንሽ ፈታ ብትን ብትንትንትንትን እንላለን ማለት ነው። ይሄ ነገር በጣም ነው የደነቀኝ። እንደው አያድርስ ነው ነው የምትሉት፣ በጣም የሚዘገንን ነገር ነው። ከእንደዚህ አይነት ውርደትን ፈጣሪ ይሰውራችሁ ነው። እና ዮሃ ሚዲያ ላይ ምናምን ነገር ነው የቀረበው። ይሄ ሰውዬ እንግዲህ ሚስቱን ከሌላ ባል ጋራ ይዟት ማለት ነው። ከሌላ ባል ጋራ ሚስቱን ከሌላ ባል ጋራ ያዛት። ሱብሃንአላህ። እና በጣም ተቃጥሎ ተቃጥሎ ማለት ነው እርር ጨጓራው ድብን ብሎ እንዴት እንደሚናገር እዩልኝ። እስኪ ትንሽዬ ላሰማችሁ። ምናልባት እርግጠኛ ነኝ ሰምታችሁ ሊሆን ይችላል። ግን በዚህ ይሄንን እንትን እያልን እኛም የራሳችንን የተሰማንን ነገር እናገራለን። እንደዛውም ደግሞ ፏ ብልጭ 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 እንልበታለን ማለት ነው ውዶች። አድርስ ነው። አቤት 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 ውርደት፣ ወይኔ ውርደት! እንደው ከእንደዚህ አይነት ውርደት ፈጣሪ ይጠብቃችሁ። ግን እንደዚህ የሚያደርጉት ወንዶቹንም ሆነ ሴቶቹን ፈጣሪ ያጋልጣቸው፣ እንደዚህ መሀል ሜዳ ላይ ያስጣቸው፣ በቃ እንደዚህ ያዋርዳቸው። ከምር ነው የምላችሁ። ወንዶችን በጣም ብዙ ወንዶች አሉ የሚልከሰከሱ ማለት ነው ከሴቶች ጋራ ምናምን ነገር ሚስታቸው ካልሆነች ሴት ጋራ ምናምን ነገር እና እነሱንም ደግሞ ቁርጥ አድርጎ እዚህ ላይ አንጠልጥሎላቸው ነው ማስሄድ ማለት ነው ውዶች። እንዲህ ካገኛችሁ ቁርጥ አድርጓቸው፣ እሺ፣ እንዳተዋቸው፣ እንዳለቋቸው። ጉድ ነው። ይሄ ሰውዬ በህይወት መትረፉ ራሱ እንደው ፈጣሪ ነው የጠበቀው እንጂ በጣም ሞኝ ነው ግን እንዴ! 2 አመት ሙሉ ይሄ ሰውዬ እነሱ ቤት ውስጥ እየተቀመጠ ጉርሻ ጉርሻ እያለች ሁለቱንም ስታጎርሳቸው ምን ስትላቸው እንዴት ነው ያልጠረጠረው ነው? እኔ በጣም ይሄ ነው ግራ የገባኝ። እና ዘመዴ ዘመዴ ነገር በጣም አደጋ ነው ማለት ነው። እኔ እንዴ ከዘመዶቿ ጋር ግንኙነት የለውም ወይ ነው? እንዴት ተሸወደ? እንዴት ተሸወደ? እንዴት ዘመዶቿን አልጠየቃቸውም? ይሄ ሰውዬ ዘመዷ ነው ወይስ አይደለም የሚለውን ነገር እንዴት ማወቅ ተሳነው ነው? እኔ በጣም የሚገርም ነው ደግሞ በዛ ላይ እርግጠኛ ነኝ ይሄንን ሰውዬማ መንገድ እያመቻቹለት ነበረ አድርገውት ለራሳቸው ህይወታቸውን ለመቀጠል ማለት ነው። እንደው ፈጣሪ ንጹሕ ልብ ይኑራችሁ ማለት ነው ውዶች። እዚህ ጋር
ህግ ነው ያኖረኝ። ህግ መላክ ነው። ውጡ ባልና ሚስቶች፣ አዲሶቹ አዲስ ባልና ሚስቶች።
አዲስ ባልና ሚስቶች ንውጡ እያለ ነው። ንውጡ አዲስ ባልና ሚስቶች። ወይኔ ወይኔ እናንተዬ አልጋ ላይ እኮ ነው መርፌና ክር ሆኖ ነው ያስኳቸዋል። ወይኔ ወይኔ ውርደት! እሱ ራሱ በሌሊቱ 7 ሰዓት እንዴት ለሚስቱ ሳይደውልላት አረ ተዘጋጂ ብሎ ሳይላት እንዲህ ቀጥ ብሎ ሰው ቤት ይሄዳል? እና አያድርስ ነው፣ ከምር ነው የምላችሁ። ለማንኛውም በጣም የሚዘገንን ነገር ነው። እስቲ
ውጡ፣ አገር ይስማ፣ ጎረቤቶች ድረሱ፣ ቸሩ የለይም። እሺ፣ እዚሁ ነኝ።
ቪዲዮውን አጥፋው ይሉታል ማለት ነው። እና እሱ ደግሞ እሺ እዚሁ ነኝ፣ ያው ፖሊሶቹ ናቸው መሰለኝ እንደዚህ የሚሉት። እና ጎረቤቶች ድረሱ፣ ጎረቤቶች ቢደርሱ እንዲያፋቷቸው ነው ወይስ እነዛ ሰዎች ያሉትን እንዲያለያዩላቸው ነው የሚለው ነገር እኔ ሊገባኝ አልቻለም። ለምንድን ነው
ቤዛ ቸሩ መላኩ ውጡልኝ፣ ቤቴ ተደፈረ፣ ውጡ፣ ቤቴ ተደፈረ።
ወይኔ
ይኸው ይኸው ጸጋ ተልከሰከሰች፣ ካደች፣ ነይ ውጪ ተብለሻል እኮ። እሺ በቃ።
አለ ልክ በቃ ቤቴ ተደፈረ። ከምር ነው የምላችሁ። በእርግጥ ያንገበግባል፣ ያናድዳል። ይሄ ሰውዬ በሌሊት ምናልባት ናፍቃው በአይኑ ስር እንዲህ ዥው ዥው ብላበት ይሆናል የመጣው። ምናልባት እንግዲህ በጣም ብዙ ነገር አቅዶ ይሆናል የመጣው እና እዛ ጋራ ሲመጣ ይሄ ዱብዳ ሲገጥመው የእውነት ነው የምላችሁ collapse አለመስራት ወደኋላ ክርብት ብሎ እንትን አለማለቱ ራሱ እሱ ስለሆነ ነው ማለት ነው። በጣም ጠንካራ ነው ማለት ነው እንጂስ በጣም አደጋ እኮ ነው ውዶች። ይሄ እኮ በጣም የሚያስፈራ የሚዘገንን ነገር ነው። የት ውርደት! ኧረ ውርደት!
ይኸው የትም አታመልጭም።
የትም አታመልጭ ማለት የትም አታመልጭ ጸጋ፣ የትም አታመልጭ። እሺ ተይዘሻል ጸጋ።
የሰማንያ ባለቤቴ ያውም ይኸው ቀለበት።
ቀለበት።
አለማላ ገብተን ይኸው ቀለበት አስራኝ ቀለበት አስሬያት 80 ፈርሜ ዛሬ ወንድ ይዛ ተገኘች።
ወይኔ ወንድዬው ወጣ ገልጀፍ ብሎ ማለት ነው የወጣው ደግሞ ገልጀፍ። ወይኔ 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 ውርደት! ወይኔ ውዶችዬ ውርደት! እንደዚህ አይነት ውርደት አድርስ ነው። ለምን ገባህ እዚህ ቤት ይለዋል። ባለቤቷ ነህ ወይ ብለው ይጠይቁታል። ባለቤቷ አጠገቧ እያለ እንዳልሰባብርህ ምን ልትሆን ገባህ ይለዋል ማለት ነው። እንደ ለመሆን የፈለገውንማ እያደረገ ተያዘ እኮ። ምን ጥያቄ ያስፈልገዋል? ምን ልትሆን ገባህ እንዴ? እጅ ከፈንጅ ተይዞ ምን ልትሆን ገባህ ተብሎ መጠየቅ አለ እንዴ? ምን ሆናችሁ ነው? አሁን የሚለውን ትሰማላችሁ። መታወቂያ አምጣ።
አዎ ተያይዘው ሂዱ። በካቴና ለምን አይታሰሩ?
በካቴና ለምን አይታሰሩ? ደግሞ ሰው እንደዚህ ተሰብስበው እያዩቸው ነው ማለት ነው። እንዴት ነው ልብሳቸውን ራቁታቸውን እኮ ነው የተያዙት ውዶች እያደረጉ አቤት ውርደት! እንደዚህ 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 አጋልጦ አይስጣችሁ። ከምር ነው የምላችሁ። ወይኔ ውርደት! ወይኔ ወይኔ! አሁን የሚለውን ትሰማላችሁ።
አንተ ነህ ባለቁላው።
አሁን ስሙልኝ።
ዘጋ የኔ ጨዋ።
የኔ ጨዋ፣ የኔ ጨዋ።
ምነው አጥበሽ እንኳን ባሳየሽ።
ምን ነው አጥባ የምታሳየው? ምንድን ነው ያልኳት? አጥበሽ እንኳን ባሳየሽኝ ምን ማለት ነው? አልገባኝም። አባቴ፣ አጥበሽ እንኳን ባሳየሽኝ what? እንዲህ ታጥባ አታውቅም? እንዲህ ሁሌም ነበረ። ምን ማለት ነው? ያልገባኝ። አጥበሽ እንኳን ባሳየሽ።
ምን አለበት?
ምን አለበት?
መታወቂያ ስጥ።
ሰይጣን አትበሉኝ አለ። አንተ ሰይጣን ምናምን ነገር ሲሉት ሰይጣን አትበሉኝ። ከሰይጣን ሰው ከሰይጣን ብሶ አይደል እንዴ? በጣም ሰይጣንን እኮ እናስንቃለን።
ሁላችሁም ቤት ውስጥ ያላችሁ በሙሉ ነው። እሺ።
አባቴ።
እንግዲህ ያው ስራው ፖሊስ ነው።
ፖሊስ ነው ስራው።
ደስ ብሎኝ በቃ የፖሊስ ዘመድ አገኘው ብዬ እንደውም በቃ ሰፈሬ እኔ በሌለሁበት እንዳይደፈር ብዬ ሁሉ ውስጤ ደስተኛ ነበርኩ።
ፖሊስ። እቤቱ አስቀምጦ አልጋ ላይ ተኛ ብሎ ለቆለት ሄዶ ታዲያ ምን ያርግ ሰውዬው እንዴ?
በቃ በዚህ መልኩ በጥሩ እንትን እንኖራለን። እነሱ እየተናበቡ እኔ ሲወጣ እሱ አልጋ ላይ የሚወጣ መሆኑን አላወቁም። በቃ ወንድም ነው፣ አብረን እንበላለን። ስንበላ እሱም በቃ አማች ነው፣ ወንድም ነው፣ ታጎርሰው የሚል ነው እኔ ውስጤ።
አማች ነው፣ ወንድም ነው። ታጎርሰዋለች።
ጥቅምሽ ለእኔ ጥቅሙ በቃ ያው እንግዲህ ምን ስል ነው የሚባለው?
እያቆላመጠችው ጥቅምሽ እያለች ታጎርሰዋለች ማለት ነው።
ጥቅምሽ
እያለች ታጎርሳለች።
ብርክዬ እያለች
ብሩክዬ እያለች ታጎርሰዋለች።
በቃ ጥሩ ቤተሰባዊ ፍቅር መስርተናል ብዬ በቃ
በእንዲህ ስንኖር ተደፈረ፣ ውጡ፣ ቤቴ ተደፈረ።
ነው እንደ ምን እቤቴ ተደፈረ አለ። ሲጀመር አንተ እቺ ይሄ ወንድሜ ነው እንዴ? ቤተሰቦቿን የማያውቅ ሰው ነው እንዴ የሚያገባው? አንድ ሰው ሲያገባ እርግጠኛ ነኝ ቤተሰቦቿን ያውቃል፣ እነማን እንደሆኑ ወንድሞቿ ያውቃል፣ ማን እንደሆነ አጎቷ ማወቅ አለበት። እንደዛውም ደግሞ ሴቶቹም ደግሞ ማወቅ አለባቸው የእነሱ ዘመዶች፣ የባላችሁን ዘመዶችን ማለት ነው። ካላወቃችሁ ግን በጣም አደጋ ነው። እና እህቴ ናት ምናምን ነገር እያለ ሴቷን አምጥቶ ሊያጫውትልሽ ይችላል ማለት ነው፣ አንቺ ቤተሰቦችን የማታውቂ ከሆነ። እንደዛውም ደግሞ ወንዶችም ደግሞ የሚስቶቻችሁን ዘመዶችን፣ አባቷን፣ እናቷን፣ እህቷን፣ ወንድሟን፣ ያው ወንድሜ ነው ዘመዴ ነው ብላ እዛ አስቀምጣለት እሱ ሲወጣ እሷ ጋር እየተጫወተ፣ እንደዛውም ደግሞ ፊት ለፊት እየተጎራረሱ ብርሽዬ ምናምን ነገር እየተባባሉ እየተጎራረሱ እያየ ራሱ ቤት ውስጥ ምን ቤቱ ይደፈራል? አምጥቶ ቤት ውስጥ ሲያስገባ እሱ ነው ያስደፈረው ቤቱን እንጂ በፍጹም እሷ አስደፈረች ብዬ አላስብም። እኔ አሁን ለምሳሌ ማለት ነው፣ ከምር ነው የምላችሁ። እና እንኪ በቃ እንደፈለግሽ አድርጊ፣ ይሄ ምናምንሽ ነው ምናምን ነገር ብሎ አስቀምጦላት ከሄደ እንግዲህ ምን ታድርግ? ምን ታድርግ? እቺ ሴት ምን ታድርግ? ወይ ፖሊስ፣ ወይ ፖሊስ። እንደዛም ደግሞ የሚያናድደው ነገር ምንድን ነው መሰላችሁ? ይሄን እንደዚህ አይነት ወንጀል አሁን ይሄ ሰውየውን እነዛ ሰዎቹ ማለት ነው ልክ እንትኔ በኮምፒውተሬ ልቀርጻቸው ስል በቲራ መተዋለ እና ተፈረካከሰ አለ እና ከዛ በኋላ ደግሞ ይዘውት ሊመቱት ነበረ ማለት ነው። እና ይህንን ሰውዬን ማጥፋት ይችሉ ነበር ማለት ነው በዛ ሰዓት ቢሳካላቸው፣ እሱ ኦ ብሎ ባይጮህ እና ያው ወይም ደግሞ ራቁታቸውን ምናምንም ስለሆኑ እንደው አልተመቻቸውም መሰለኝ። የሴቷ እንኳን ብዙ ማስነቀዋ፣ የወንድየው ግን ኧረ ውይ፣ ይሄ በጣም የሚቀፍ ነገር ነው። እና ስለዚህ ይሄ ሰውዬ ፈጣሪ አውጥቶታል። ፈጣሪውን ሊያመሰግን ነው የሚገባው። ይሄ ነገር እኮ በጣም አደጋ እኮ ነው። እሱም ራሱም እንደነሱ ላይ መጥፎ ነገር አለመወሰኑ፣ እንደዛውም ደግሞ እነሱም ደግሞ እሱን አለማጥፋታቸው ማለት ነው። እና ስለዚህ አንድ ሰው አንድ ቤት ውስጥ አምጥቶ የሆነ ሰውን ሲያስቀምጥ ማን ነው ምናምን ምናምን ብቻ ሳይሆን የግድ ማወቅ አለባችሁ ማን እንደሆነ እውነተኛውን ነገር ማለት ነው። እና እኔ ዳህ ያልኩትኝ ይሄንን ጭራሽ ዘመዴ ነው ወንድሜ ነው እያለ ጭራሽ ቤቴ እንዳይደፈር ምናምን ብሎ አስቀምጦት ጭራሽ ቤቱን ደፍሮ ቁጭ።
ምን ቤቱን ብቻ ሚስቱን ራያ ድርስ ነው። እና የሰውየው ጥፋት ነው ሲጀመር፣ የሰውየው ጥፋት ነው። ቤት ውስጥ የፈለገ ነገር ቢመጣ ቤት ውስጥ ይሄንን ሰውዬን እዛ ጋር ገርግዶላት ከሄደ ታዲያ እንዴ አይደብረውም እንዴ? ሀይ ምን ሆኖ ነው እሱ ራሱ? እና ለማንኛውም ይሄ በጣም የሚቀፍና የሚዘገንን ነገር ነው። ወይኔ ወይኔ ሴቶችዬ፣ ወይኔ ሴቶችዬ፣ በጣም ኃይለኛ ሴቶች አሉ ማለት ነው። የሚገርም ነው። እንደዚህ አይነት ሴቶች ካሉ በጣም ኃይለኛ ሴቶች አሉ ማለት ነው። እና ፈጣሪ ይሰውረን ነው እንግዲህ። ሁላችሁንም ፈጣሪ ይጠብቃችሁ። እሺ ከምር ነው የምላችሁ። እንደዚህ አይነት ወንድ ካገኘ አሁን ብዙ ጊዜ ወንዶች እንደዚህ ምናምን ነገር እንትን ብለው ያው ብዙም አይጋነንም ማለት ነው። እና እንዴት ነው ከአሁን በኋላ ሴቶች የምመክራችሁ ነገር ወንዶች እንደዚህ አይነት ነገር ሲያደርጉ ከያዛችኋቸው ማለት ነው የእነሱ ይመቻል፣ የሴቷ እንኳን አይመችም ለማቁረጥ። ቁርጥ አድርጋችሁ እዚህ ላይ እንጥልጥል አድርጋችሁለት እያደረጋችሁ መንገድ መንገዱን አስይዱት። እሺ ድሮ አንድ ሰው የሆነ ነገር ሰርቆ ምናምን ነገር ከተያዘ ከዛ በኋላ ያንን ሰውዬን ተይዞ ያንን እቃውን የሰረቀውን እቃን አሸክሞት ያዞሩት አይደለም ከተማ። ይሄንን ደግሞ የራሱን እንትን እላዩ ላይ አንጠልጥሎለት እያደረጉ ወይም ደግሞ ሴትዮዋን ተሸክሟት እንዲዞር ማለት ነው። ፖሊሶቹ እንደዚህ ማድረግ አለባቸው። ኧረ ውይ ውይ ውርደት፣ ውይ ውርደት! ከምር ነው የምላችሁ፣ በጣም የሚሸቅቅ ነገር ነው። ለማንኛውም ግን ይሄኛው ሰውዬ ግን ፈጣሪ አውጥቶታል ከወንጀል ነገርም እሱንም ጠብቆታል። እነዛ ሰዎችም እንግዲህ እሱ ላይ አደጋ ቢያደርሱበት ከባድ ነበረ ማለት ነው። እንደዛውም ደግሞ የሌባ አይነ ደረቅ መልሶ ልብ አውልቅ የሚባለው ነገር አሁን ተመልሶ ያ ሰውዬ በትንሽ ጊዜያቶች ውስጥ ወጥቶ አሁን ደግሞ እሱን እየከሰሰው ነው ማለት ነው። እሱን አሁን እሷ እስር ቤት ነው ያለችው እና እሷ እስር ቤት ሆና እሱን እየከሰሰችው ነው ያለችው እና እንዴ ይሄ ነገር እንዴት ነው እንዴ? ህግ የለም እንደ ኢትዮጵያ ውስጥ? ሀይ እንዴ እሷ ጥፋተኛ ስለሆነች እጅ ከፈንጅ ተይዛ ነው አይደለም? ይሄ ሰውዬ እንዳልነካቸው ያስታውቃል። እና እጅ ከፈንጅ ተይዛ ነው ወደ እስር ቤት የገባችው ወንጀለኛ ተብላ። ይሄኛው ሰውዬ እሺ ምህረት ተደረገለትና ወጣና ታዲያ እሷስ ለምን አትወጣም ነው? እንደዛ ከሆነ ለምን አያስወጧትም? እሷንም እሱም ወንጀለኛ ነው፣ እሷም ወንጀለኛ ናት። በእርግጥ እሷ ባለትዳር ሆና መማገጧ በጣም ዋጋ ያስከፍላታል። ቢሆንም ኖሮ ግን እንደዚህ አይነት ወንጀለኞች ሰዎች ላይ እንዴት ተደርጎ ነው ምህረት ምናምን ነገር? እኔ እኮ በጣም ግራ የሚገባ ነገር እኮ ነው። አንዳንድ ጊዜ በጣም ግራ ይገባል። እና ይሄ ሰውዬ ደግሞ አሁን ተመልሶ ይሄንን ምስኪንን ሰውዬ ቤቱ ቁጭ አድርጎ ሚስቱንም ቤቱንም ንብረቱ ሁለ ነገሩን አስረክቦለት የሄደን ሰውዬንም ደግሞ ተመልሶ ሲከሰው በጣም የሚገርም ነገር ነው ማለት ነው። እና ይሄንኛው እንግዲህ እኔ በጣም ደንቆኛል። በነገራችን ላይ ይሄ ሰውዬ መከሰሱ ማለት ነው። የሌባ አይነ ደረቅ መልሶ ልብ አውልቅ የሚባለው እንደዚህ አይነት ሰዎች ናቸው ማለት ነው። ፈጣሪ ይሰውራችሁ። ለማንኛውም ማለት ነው ውዶቼ ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። So እስቲ አስተያየቴ ልስጥ ብዬ ነው በዚህ ነገር ላይ ማለት ነው። እንግዲህ ማለት እንዴት ነው ወደ ፍትፈታ፣ ይሄ ፍትፈታ አይደለም በነገራችን ላይ ይሄ ፍትፈታ ሳይሆን አስተያየት መስጠት ነው። በደነቃችሁ ነገር ላይ ወይም ደግሞ በተገረማችሁበት ነገር ላይ አስተያየት መስጠት ነው። እንደዛውም ደግሞ ወደ ፍትፈታ እመለሳለሁ ካልኩኝ ልመለስ ነው። ወደ ፍትፈታ እመለሳለሁ። ከሰሞኑ ፍትፈታዬ ላይ እመለሳለሁ። ለምን ብትሉ ለምን አፍራሽ ቃል ነው። ይመቻችሁ። እሺ፣ ስላያችሁ ስለተመለከታችሁ አመሰግናለሁ። ቻው፣ ደህና ሁኑ።